Naseeha Islamic Media. Naseeha Islamic Media. Subscribe.
Haa ta'u jedheera Haydar Amaariffaatti hin deebi'a. ሰላም አለይኩም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ አላህ ስብሓነ ወተዓላ እንኳንም አገናኘን። በማስከተል ዛሬ በሚኖረኝ ቆይታ በዋናነት ትኩረት ማድረግ የምፈልገው የፊታችን የነገ ሳምንት፣ ከነገ ወዲያ ሳምንት እሁድ ትልቅ ፕሮግራም በዚህ በጅማ ከተማ ስታዲየም ላይ የሃሚልተን ቴሌቪዥን ፕሮግራም አለን። እግረ መንገዱን እዛ ዝግጅት ላይ ላላችሁ ወንድሞች የተወሰኑ ነገሮችን አስተላልፌ በዕለቱ ፕሮግራም ላይ ከጊዜም አንጻር ከማብራራትም አንጻር የማልጠቅሰውን angle ደግሞ ዛሬ አወራለሁ። በዋናነት በዛ area ማውራው አለኝ። ነገር ግን ቆም ብለን ራሳችንን ውስጣችንን እንድናይ የሚያስፈልግ ዋና መሰረታዊ ነጥብ ከሚዲያ ጋር አያይዤ ላነሳላችሁ እፈልጋለሁ። እንደሚታወቀው አላህ ስብሓነሁ ወተዓላ የሰው ልጅን ሲፈጥር፣ የሰው ልጅ ሲወለድ በሚወለድበት ጊዜ በውስጡ ያሉ እውቀት ብለን የምንለው እውቀት የሚባለው ነገር ባዶ ነው። እውቀት የሚባለው እና አላህም ምንም አታውቁም ይላል። ከእናቶቻችሁ ሆድ እሱ ባወጣችሁ ጊዜ ምንም የማታውቁ ሆናችሁ ይላል። ሰው ሲወለድ ምንም እውቀት የለውም። ነገር ግን ከቤተሰብ የወረሰው በውርስ የተቀመጡ የማወቅ፣ የፍጥነት፣ ሌላም ሌላም ተያያዥ ከወላጅ ወደ ልጅ የሚተላለፉ ነገሮች ቢኖሩም እውቀት የምንለው ነገር ላይ ግን ምንም አያውቅም። ከዛ በኋላ በተለያዩ መንገዶች ውስጡ እውቀት የሚባለው ነገር እየገባ ይሄዳል። ያ ከውስጡ የሚገባው እውቀት ከየት መጣ የሚለውን ስናይ በዋናነት የሚዲያ ጉዳይ ምን ያህል አስፈላጊና መሰረታዊ መሆኑን እንድትረዱ መነሻውን ላንሳላችሁ ብዬ ነው። የኔ ስም ሁላችሁም ታውቃላችሁ፣ አሕመዲን ጀበል ነው። አሕመዲን ጀበል የሚለውን ስም ለእኔ ያወጡልኝ ቤተሰቦቼ ናቸው። እኔ የኔን ስም ያወቅኩት ተነግሮኝ ነው። የነገሩኝ ቤተሰቦቼ ስምህ አሕመዲን ነው ብለው ደጋግመው ነግረውኝ ስሳሳት አርመውኝ ከዛ በኋላ የኔ ስም አሕመዲን ነው ብዬ አፍዤ ማነህ ሲባል አሕመዲን ነኝ እላለሁ። እያንዳንዳችሁም እንደዚሁ የእናንተን ስም ያወቃችሁት ተነግሯችሁ አይደለም? ካልረሳችሁ በስተቀረ ስማችሁ ምን ይሁን ብለው መርጠው እናትና አባቶቻቸው ተነጋግረው እገሌ ይሁን ብለው ነግረዋችሁ ከዛ በኋላ ስማችሁን አውቃችሁ ነኝ ብላችሁ ተቀብላችሁ በሁሉም ቦታ ማነህ ሲባል እኔ ነኝ ብላችሁ ስማችሁን ትጠቅሳላችሁ። የኔን ስም እኔ ያወቅኩት በምንድን ነው? በመስማት ነው። በጆሮዬ አማካኝነት ነው ለመጀመሪያ ጊዜ የኔን ስም ራሱ የሰማሁት ማለት ነው። አላህ ስብሓነሁ ወተዓላ የሰው ልጅን አምስት የስሜት ሕዋሳት ሰጥቶታል። አንደኛው ጆሮ ነው። ትልቁም ቦታ ያለው ዓይን ነው። የሰው ልጅ አእምሮ ውስጥ የገቡ ነገሮች ቢያንስ 50% የሚሆኑ መረጃዎች በዓይን በኩል ነው ወደ ሰው ልጅ የሚገቡት። እንደዚሁም ደግሞ በዋናነት ቀጥሎ ያለው ጆሮ ነው። ጆሮን 20% ብለው ያስቀምጡ አሉ። ወደ 30ም የወሰዱ ምሁራኖች አሉ። የተቀረው ቆዳችን ነው። በቆዳችን በእጃችን ዳሰን ይሞቃል፣ ይቀዘቅዛል፣ ሻካራ ነው፣ ለስላሳ ነው፣ እንደዚህ ነው ብለን ነገሮችን እንለያለን። ቀጥሎ ያለው ምላስ ነው። ይጣፍጣል፣ ይመራል፣ ይጎመዝዛል፣ ሌላም ሌላም በምላሳችን ነው። ቀጥሎ ያለው የመጨረሻው አፍንጫችን። በአፍንጫችን ጥሩ ሽታ፣ መጥፎ ሽታ እየለየን በዛ አማካኝነት አእምሯችን ውስጥ ገብቶ ይመዘገባል። የራሳችሁን ስም ጨምሮ እናውቃለን ብላችሁ የምታስቡትን በጠቅላላ በእነዚህ በአምስቱ መንገድ ነው ወደ አእምሯችሁ የገቡት። አንድ X የሚባል ሰው አምስቱም አይሰሩም ብለን እናስብ። አይሰማም፣ አያይም፣ አያሸትም፣ አይቀምስም፣ አይዳስስም፣ አይለይም። ከተወለደ ሰዓት ጀምሮ እንዲህ ቢሆን ምን ይሆን ነበር? ወደ አእምሮ ምንም ነገር አይገባም ማለት ነው። ዝርዝር ውስጥ የማልገባው እንዴት ነው ከአይን አንስቶ ወደ አእምሮ መረጃ ሄዶ የሚቀመጠው፣ ከጆሮ አንስቶ ወደ አእምሮ ገብቶ የሚቀመጠው እንዴት ነው የሚለውን፣ ከምላስ ተነስቶ እንዴት ነው አእምሮ ጋር የሚሄደው የሚለውን ዝርዝር ለባዮሎጂ ተውላችኋለሁ። እዛ ውስጥ ከገባው ግራም ያጋባም ለአንዳንድ ሰው ሊኖር ስለሚችል ከ time ኡ አንጻር ወደዛ አልገባም። አሁን ውጭ ያለውን ነገር ወደ ውስጥ እያስገባን ያለ ነው። በዙሪያችን ያለውን ዓለም ስለ ዲናችንም ይሁን ስለ ሀገራችንም ይሁን ስለ ራሳችንም ይሁን በእነዚህ አምስቱ አማካኝነት ነው የስሜት ሕዋሳት የምናውቀው ማለት ነው። በእነዚህ በኩል አወቅን ማለት እኛ ውስጥ ለሚገቡና በአእምሯችን ውስጥ ለሚከማቹ ነገሮች የማስገቢያ በሮቹ እነዚህ አምስቱ ናቸው። ብዙ ጊዜ ልብ ብለን ስለማናይ የአይንን ጥቅም አስተውለን አናይም። የጆሮን ጥቅም አስተውለን አናይም። አላህ አይን ፈጠርኩላችሁ፣ ጆሮ ፈጠርኩላችሁ ሲል ቀልድ መስሎ ብዙም ትኩረት የማይሰጠው ሰው አለ። አይን ማየት ሲያቅተውና ማየት ሲችል ልዩነቱ በጣም ሰፊ ነው። አይን ላይ ብቻ አይደለም ተጽዕኖ፣ በአስተሳሰብና በአእምሮ ላይም ነው ተጽዕኖ የሚመጣው። የአይናችንን የማየት አቅም ማሳደግ ማለት ምን ማለት ነው? የአእምሯችንን የማሰብ አቅም ማሳደግ ማለት ነው። የጆሮአችንን የማድመጥ አቅም ማሳደግ ማለት የማሰብ አቅማችንን የአእምሯችንን ፍጥነት የማሳደግ ያህል ነው። መነጽር በማድረግ ብቻ short sighted የሆኑ፣ long sighted የሆኑ፣ ቅርብና ሩቅ ያለን ነገር መለየት የሚቸገሩ ሰዎች መነጽር በቀላሉ የምናየውን በማድረግ ምን ያህል ተስተካክለው ትክክለኛ ነገር አይተው እየተጠቀሙ እንደሆነ እንገነዘባለን። ያ ብቻ አይደለም። የሰው ልጅን የማየት አቅም ማሳደግ ማለት የማሰብ አቅሙን ማሳደግ ማለት ነው። ምሳሌ እንዲሆናችሁ ከድሮ ጀምሮ ባክቴሪያ የሚባሉ፣ ቫይረስ የሚባሉ ነገሮች አሉ። ግን የሰው ልጅ ሊያያቸው አቅሙ የለውም። አይናችንን ስንወስድ ምንም ያህል አቅም ያለው መሳሪያ ቢሆንም ሁሉን ነገር ማየት አይችልም፣ ውስን ነው። ልብ ብላችሁ ካያችሁ በድሮ ዘመን የኖሩ ሰዎች መስታወት ሳይፈጠር እና ካሜራ ሳይፈጠር ብዙ የዓለም ሰው የራሱን ፊት እንኳን ሳያይ ነው ወደ አኺራ ሄደው። በምን ያህል ፊት? የገጠር ሰዎች ውሃ ጋር ሄደው በውሃ የተቀመጠ ውሃ ጋር image ኡን በተወሰነ መልኩ ሊያዩ ይችሉ ይሆናል። ሌላው ሰው ግን የኔ ፊት ይህን ይመስላል የሚለውን ማየት የቻለው ፎቶግራፍ መነሳት ሲጀመርና ካሜራ ሲመጣ በእነዚህ መንገዶች ነው እንጂ አይናችንን ተጠቅመን ፊታችንን ማየት እንችላለን? አንችልም። አይናችን ከጀርባችን ያለውንም አያይም። ምንም ያህል ጠንካራ ቢሆንም ውስንነት ደግሞ አለው። ስለዚህ ያንን ውስንነት ደግሞ በተለያዩ መንገዶች ማሳደግ ያስፈልጋል። ያን ማሳደግ ማለት የሰውን አቅል ማሳደግ ማለት ነው። ለምሳሌ በድሮ ዘመን ጀምሮ ባክቴሪያ አለ። ሰዎች ተመራምረው ማይክሮስኮፕ የሚባል መሳሪያ ፈጠሩ።
ማይክሮስኮፕ ትንሽ የሆነውን ነገር አሳድጎ አብዝቶ እስከ 1 ሚሊዮን እስከ 2 ሚሊዮን ጊዜ አሳድጎ ከዛም በላይ electronic microscope ከ1 ሚሊዮን በላይ ማሳደግ ችሏል። አድጎ በማይክሮስኮፕ አማካኝነት እናያለን። ስናይ በፊት ማየት የማንችለው ነገር ይሄን ይመስላል ብለን በማይክሮስኮፕ አማካኝነት አይተን ነገሩን ለይተን ወደ አእምሯችን እንወስዳለን። የባክቴሪያ ምስል ምን ይመስላል ሲባል በማይክሮስኮፕ ታይቶ የተሳለውን ትምህርት ቤት ልትማሩ ትችላላችሁ። ያን ማየት በመቻሉ ብዙ አይነት በሽታዎች መድኃኒት ማግኘት ተችሏል። ለምን? በአይን የማይታዩ ነገሮች ታይተው ባህሪያቸው ተጠንቶ ምን እንደሚገላቸው እንዴት እንደሚራቡ ጭምር ታውቆ መድኃኒት ተሰርቶላቸዋል። ምንድን ነው የሆነው ስንል የአይንን የማየት አቅም ማይክሮስኮፑ በማሳደጉ የሰው ልጅ በሽታን የመከላከል አቅሙ፣ እንደዚሁም ደግሞ የተለያዩ በፋብሪካ የሚሰሩ ነገሮች element ኣቸው ከምን እንደተሰራ ጭምር መመርመርና መፈተሽ ችሎ ኤሌክትሮኒክሶቹ፣ ፕሮቶኖቹ፣ አተሞቹ እንዴት ነው የተገናኙት የሚለው ሁሉ ታይቶ አዳዲስ ፕላስቲክ ሆኖ ከብረት የሚጠነክር ነገር መስራት ተችሏል። ለምን? እንዴት እንደሚያያዙ ቦንድ የተደረጉት ይህን ማጥናት ስለተቻለ። የኔ ነጥብ ምንድን ነው? በአይናችን እንድናይ አቅማችንን አሳደግን ማለት አእምሯችን የሚያስበውን ነገር ማሳደግ ማለት ነው። ለምሳሌ ድሮ ሩቅ ያለን ነገር ማየት ከባድ ነበር። ዛሬ ቴሌስኮፕ የሚባሉ ብዙ አይነት ተሰርተው መሬት አይደለም ዓለም ላይ የተለያዩ ቦታ ለምሳሌ ፀሐይ ላይ ፀሐይን፣ ጨረቃን፣ የተለያዩ ፕላኔቶችን እዚህ ተቀምጦ ማየት እስከሚቻልበት ድረስ ማየት እየተቻለ ነው። ምርመራ እየተደረገ ነው። ከዛም ብቻ ሳይሆን ምርመራ ተደርጎ ምንነታቸው ታውቆ የሰው ልጅ ጨረቃ ላይ መውጣት እስኪችል ድረስ አግዞታል። ምን ምን ይመስላል የሚለውን ሩቅ ያለውን ዓለም በአይኑ አማካኝነት፣ አይኑ ግን ማየት ስለማይችል የአይኑን የማየት አቅም የሚያሳድግ መሳሪያ ተሰርቶ ይሄ ሁሉ ነው። ይሄ በመሆኑ ዓለም ላይ ብዙ አስገራሚ ተአምራቶች ተፈጥረዋል። ምን ስለሆነ? ሞባይል የሚባለው በእጃችሁ የያዛችሁ ቴክኖሎጂ ከሳተላይት ጋር ነው የሚሰራው። ሞባይል የተፈጠረው የሰው ልጅ የማየት አቅሙ ስላደገ ነው። ጨረቃ ላይ ተወጣ፣ space ላይ ተወጣ፣ ምርመራ ተደረገ፣ መሬት ምን ትመስላለች ታወቀ፣ እንዴት ነው የምትሽከረከረው ታወቀ፣ የቱ ጋር ሳተላይት ብናስቀምጥ ዓለምን ሙሉ መናገር እንችላለን ተባለ። ከነዚህ ውስጥ አንዱ ምንድን ነው? ሳተላይት ቴሌቪዥኑ የዚሁ የሰው ልጅ የማየት አቅም ውጤት ነው። ያ ብቻ አይደለም። አውሮፕላን መሄድ የቻለው ብዙ አውሮፕላን ዝም ብሎ ሰማይ ላይ መሬት እየሄደ ነው። ምንም ብሎ እየሄደ ነው። ቦታውን አውቆ እንዴት መጣ? ብዙ ነገሮች አሉ በዚህ ምክንያት የመጡ። እያንዳንዱ ዘመናዊ የሚባሉ አሁን ያሉ መሳሪያዎች የ traffic light ዘመናዊዎቹንም ጨምሮ ሞባይላችን ላይ ሬዲዮ፣ ቴሌቪዥን፣ በርካታ ነገሮች በ space ላይ ማጥናት ስለተቻለ የዛ ጥናት ውጤት ናቸው። ማጥናት የተቻለው ደግሞ ሩቅ የነበረውን ነገር ማየት ስለተቻለ፣ ማየት ስለቻልን አይተን ወደ አእምሯችን አስገባን። አእምሯችን ያን ተጠቅሞ ማሰብ ቻለ። በዚህ መልኩ በርካታ ጉዳዮች ዓለም ላይ እየተፈጠሩ ያሉት ቅድም የጠቀስኩላችሁ አምስቱን የስሜት ህዋሳት መሰረት አድርገው ነው። ግን ሰው ረሳቸው። Elementary ላይ የስሜት ህዋሳት ተባለ። ከዛ በኋላ ዞሮ ብሎ የሚያስታውሳቸው በጣም ለሰው ልጅ የማሰብ አቅም እነዚህ አምስቱ የስሜት ህዋሳት መሰረታዊ ናቸው። ያ አንድ ነገር ነው። አንድ ነገር መሆኑ እንዳለ ሆኖ የስሜት ህዋሳቶቹ ከውጭ ያለውን መረጃ ወደ አእምሯችን የሚልኩ gatekeeper ኦች ናቸው። በር ላይ ተቀብለው የሚልኩ፣ ምንም ያህል አቅም ያላቸው ቢሆኑ ቅድም እንዳልኩት ሁሉም የስሜት ህዋሳቶቻችን ሁሉም ነገር ላይ አቅም የላቸውም። ለምሳሌ አፍንጫችን አጠገቡ ካልመጣ፣ በቅርብ ርቀት ካልሆነ ማሽተት አይችልም። ግን የሰው ሰውነት ውስጥ ብዙ የሚሸት ነገር አለ። ሽንት አለ ውስጥ፣ ያሸታል? አያሸትም። ደማችን አለ፣ ብዙ አይነት ኤንዛይሞች አሉ። ብዙ ሊሸቱ የሚችሉ ቅመማ ቅመሞች ሰው ውስጥ አሉ። ግን ከውጭ ነው እንጂ ወደ ውስጥ አያሸቱም። ቅድም እንዳልኳችሁ አይናችንም ፊታችንንም ጀርባችንንም ጨምሮ ማየት አይችልም። ልባችን ይመታል፣ የልብ ምቱን ጆሮ መስማት አይችልም። ውስንነቶች አሉ። የእነዚህን አምስቱን ግብአት ተጠቅመን ወደ አእምሯችን መረጃ እንልካለን። ያ መረጃ ተጠራቅሞ የእኛን ማንነት፣ የእኛን ስነ ምግባር፣ የእኛን የዲን ብቃት፣ የእኛን የአስተሳሰብ ደረጃ፣ ሁሉ ነገራችን የሚወሰነው በእነዚህ አምስቱ ውስጥ በገቡ መረጃዎች ነው። ግልጽ እንዲሆን ምሳሌዎችን እያነሳው አስረዳችኋለሁ። ዓለም ላይ የተለያዩ አካላት የተለያዩ ሚዲያዎችን ከፍተው በእነዚህ ሚዲያዎች አማካኝነት ወደ ሰው ልጅ መረጃ ይልካሉ። መረጃውን በማየታችን ብቻ፣ በመስማታችን ብቻ በእኛ ባህሪ፣ በእኛ አስተሳሰብ፣ በእኛ ፍላጎት፣ በእኛ ማንነት፣ በእኛ ሁሉ ነገር ላይ ተጽዕኖ ማሳደር ይቻላል። ይህንን ሲያደርጉ ምን እያደረጉ እንደሆነ እንኳን ልብ ሳንል የምንናደደውን ነገር የሚወስኑልን፣ የሚያስደስተንን ነገር የሚወስኑልን፣ የሚያሳስበንን ነገር የሚወስኑልን፣ ሁሉን ነገር የሚያደርጉልን ማን ናቸው? መረጃዎችን ወደኛ የሚልኩ አካላት ናቸው። ሰንዙ የሚባል የቻይና የጦር ጀነራል አለ። የዛሬ 2500 ዓመት አካባቢ ነው የሞተው። የጦርነት ጥበብ የሚል፣ Arts of War የሚል መጽሐፍ ጽፏል። የዛሬ 2500 ዓመት። ያ መጽሐፍ ዛሬ ድረስ አሜሪካ ኢራቅን ስታጠቃ እስካለው ጦርነት ድረስ ይህን የእሱን ስትራቴጂ ነው እየተከተሉ ዓለም ላይ በርካታ ውጊያዎች የተደረጉት። ዛሬም ድረስ እየተደረጉ ያሉ በርካታ የሚዲያ ጨምሮ የተለያዩ የውጊያና የትግል ስልቶች የእሱን ምክርና ስትራቴጂ መሰረት በማድረግ። እኔ ስለ ጦርነቱ ላወራ ሳይሆን በጣም አንዲት important point ያወራት ስላለ፣ ጠላት ጋር 100 ጊዜ ግጥሚያ ውጊያ ገጥሞ 100 ጊዜ ማሸነፍ ዋናው የጀግንነት መለኪያ አይደለም ነው። ጠላትን 100 ጊዜ ማሸነፍ ጀግና ቢያስብልም የበለጠ የጀግንነት መለኪያው ግን ሳይዋጉ ማሸነፍ መቻል ነው። እንዴት ነው ሳንዋጋ የምናሸንፈው? ይህንማ ማንም ሰው አግኝቶ ዋጋ ከሚከፈል በአቋራጭ ሰንዙ ምን ይላል? ሰዎች እንደማይችሉ፣ አቅም እንደሌላቸው፣ አንተ እንደምትበልጣቸው ራሳቸው አምነው እጅ ሰጥተው እንዲቀመጡ ማድረግ እነዚህ ሰዎችን ማሸነፍ ነው። እንዴት ስንል አብዛኛው ሚዲያ ዓለም ላይ እየሰራ ያለው ይህ ነው። በዚህ ሂደት ውስጥ የሰው ልጅን መቆጣጠርን መንግስታቶች ይፈልጋሉ። Almost ሁሉም አካል ዓለም ላይ ያለው ይፈልጋል። ቢያንስ ራሱን መቆጣጠር፣ ቤተሰቡን መቆጣጠር፣ የሚመራውን አካል መቆጣጠር፣ ሌላም ሌላም። በዚህ ሂደት ውስጥ የሰው ልጅን ለመቆጣጠር ዋናው ቁልፉ የሚያስበውን ነገር መቆጣጠር መቻል ነው። የሚያስበውን ነገር ለመቆጣጠር ለማሰብ ግብአት የሚያደርገውን መረጃ መቆጣጠር ነው። ለማሰብ ግብአት የሚያደርገውን መረጃ ለመቆጣጠር ደግሞ የሚያደምጠውንና የሚያየውን በስሜት ሕዋሳቶቹ በአምስቱ ወደ ውስጥ የሚያስገባውን መቆጣጠር ነው። እነዚህን መረጃዎችን ለመቆጣጠር ደግሞ ሚዲያን መቆጣጠር ነው። እዛ ጋር ያለው ጉዳዩ እናንተ ስለ ራሳችሁ ያወቃችሁት በዋናነት አንድም ከሚዲያ ነው፣ ብዙ ትምህርቶችን፣ ሁለተኛ ከትምህርት ቤት ነው። እነዚህ ሁለቱን የተቆጣጠረ አካል ወደዳችሁም ጠላችሁም እናንተን ይቆጣጠራችኋል። ምክንያቱም እናንተ ማንነታችሁ እየተሰራ ያለው ወደ እናንተ በሚከተት፣ ወደ እናንተ በሚላክ መረጃ አማካኝነት ነው። ቀላል ምሳሌ እንዲሆነ የሰው ልጅ አእምሮ ምንድን ነው የሚሰራው? አእምሯችን ለምንድን ነው የሚጠቅመው? ምን ይጠቅማል የሰው አእምሮ? ለማሰብ። ስናስብ ምን እያደረግን ነው? አንድ ወይ ሁለት ምንድን ነው እስቲ አስብ ስንል ምን እያደረግን ነው? ወይንም ደግሞ እያሰብኩ ነው ስትል ምን እያደረግን ነው? በአእምሯችን ውስጥ ነገሩን ውስጥ ምን እያደረግን ነው? ያው በአፍ እያሰብን እንላለን፣ ግን ምን እያደረግን ነው? የሆነ ስራ እኮ እየሰራ ነው። ያ የምንሰራው ነገር ምንድን ነው ስናስብ? እናንተ ካልነገራችሁ እኔ እነግራችኋለሁ። የሰው ልጅ ቅድም እንዳልኩት ከተወለደ ሰዓት ጀምሮ በዓይኑ፣ በጆሮ፣ በአፍንጫው አማካኝነት፣ በምላሱ አማካኝነት፣ በሰውነቱ ቆዳ በየቀኑ ሳያቋርጥ ብዙ መረጃዎችን ወደ አእምሮ ያስገባል። እናታችንን ያወቅነው በምንድን ነው? በዋናነት በማየት ነው። ሁሌ እኛ አጠገብ አትጠፋ፣ ትንከባከበናለች ምናምን ስትል አየናት። እቺ በቃ ከሌላ ሰው የተለየች ነች። ትንሽ ስናድግ እናት የሚባል ነገር አለ፣ እናታችሁ ነው የሚለውን አይተን መዘገብን። አባት ተባለ፣ አየን፣ መዘገብን። ሁሌ ከቤት የማይጠፋ አንድ ወንድ ልጅ አለ። ይህ ደግሞ ምንድን ነው ስንል በኋላ አድገን መጀመሪያ ያው ብዙ ጊዜ ስናየው ለእኔ የሚያስብልኝ ከኔ አጠገብ የማይጠፋ ነው ምናምን አለ። በኋላ ወንድም ነው ተባለ። እንደዚሁ በቤተሰባችንንም ጭምር ያወቅነው እያስገባን እያስገባን ነው መረጃ። ከዛ ትንሽ ነገር ስናውቅ ቁርአን ስንማር፣ ከዛ KG፣ ከዛ ትምህርት ቤት ስንሄድ በየቀኑ ማንበብ የሚባል፣ መጻፍ የሚባል፣ መናገር የሚባል የተለያዩ ክህሎቶቹን እየተማርን ምን ያደረግን ነው? መረጃ ወደ አእምሯችን እያስገባን ነው። ከታች ጀምሮ እስከ ዩኒቨርሲቲ እስከምንጨርስበት ጊዜ ድረስ ትምህርት ቤት ምንድን ነው እያደረጉልን ያለው ሲሉ እየነገሩ ነው። አስተማሪ blackboard ላይ ይጽፋል። በፕላዝማም ከሆነ ያሳያችኋል። መጽሐፍ አንብቡ ይባላል። ለምንድን ነው የሁሉ ልፋት? መስጂድ ስትመጡ ኹጥባ ይኸው እኔም እየነገርኳችሁ ነው። ምንድን ነው እያደረግን ያለ ነው? ሁላችን ወደ አእምሯችሁ ለማስገባት እየሞከርን ነው። መረጃ ወደ አእምሯችን አንብቡ ስትል በአይናችን አማካኝነት የተጻፈውን አንብበን ያዝ። ፈተና የምንጠየቀው ለምንድን ነው? ምን ያህል አስገብተሃል? ምን ያህል አልረሳህም? እንደዚህ እኮ ነው የምንፈተነው። ምን ያህል ገብቶሃል? ምናምን እየተባለ ፈተና እንፈተናል። ከዛ በደንብ ያላስገባ ሰው አያልፍም፣ እዚህ ውስጥ ስላላስቀመጠ ጥያቄ እንጠየቃለን። ሂሳብ ይሁን ሌሎች ነገሮች ያን ተጠቅመን ማሰብ ችለናል ወይ የሚለውን የማሰብ ክህሎት የማሳደግ ነው። በዚህ መልኩ ከታች ጀምሮ ብዙ መረጃ አእምሯችን ውስጥ ተከማችቷል። ስናስብ ምንድን ነው የምናደርገው? አንደኛ ከድሮ ጀምሮ ብዙ ነገር ተመዝግቧል። አእምሯችን የማይሞላ የትልቅ memory አለ። Memory ሞባይል ላይ memory ታውቃላችሁ አይደል? ሞላ delete ላድርገው፣ አእምሮ ጋር ሞላ delete የሚባል የለም። ከተወለደ ጀምሮ እስከ የውመል ቂያማ በህይወት ያሉ ሰዎች በተወሰነ percent ቢረሱ በህይወት እስካሉ ድረስ እነሱ ነሻጣ ኖሯቸው ከመዘገቡ ይመዘገባል። አንዳንድ ነገሮች ደግሞ ሆነ ብለው እንዲረሳ አእምሮ ይታገላል። እንድንረሳም የሚፈለጉ ነገሮች አሉ። የሚያሳዝን ነገር በየቀኑ እያዘንን ከኖርን አእምሮ የሚጎዳል፣ ሰውየው የሚጎዳል። ስለዚህ እንድንረሳ አእምሮ ይታገላል፣ ያስረሳን ማለት ነው። ያ ለእኛ ስለሚጠቅመን፣ መርሳታችን ስለሚጠቅመን ማለት ነው። አሁን ስናስብ ስድስተኛ ክፍል የተማርነው አለ። ለምሳሌ እስላም ምንድን ነው ብዬ ጠየኳቸው። አንዱ ተነስቶ እስላም ማለት፣ እስላም የሚለውን ልክ ስጠይቀው ምንድን ነው የሚያደርገው? እስላም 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 ሲል እስላም ስለሚለው ስም የሰማውን መድረሳ ተምሯል፣ ሁጥባ ላይ ሰምቷል፣ መጽሐፍ ላይ አንብቧል። ያ ሁሉ ተቀምጧል። መጀመሪያ የሚያደርገው ምንድን ነው? ማስታወስ ይሞክራል። ምንድን ነው እዚህ ውስጥ ያለው? ከዛ ደግሞ እስላም ብቻ አይደለም ጥያቄው፣ አንድ የሆነች ለየት ያለች ጥያቄ አለች። እሷን ለመመለስ ይሄ ነው ወይስ ያ ነው መልሱ ይልና የተጠራቀሙትን አውጥቶ ካስታወሰ በኋላ ይሄኛው ነው ያኛው ነው ይላል። ምን ያደርጋል? ያነጻጽራል፣ ይገመግማል። የቱ ነው መልስ የሚለውን ይፈልጋል። ከዛ መጨረሻ ላይ ይሄ ነው አቋም፣ ይሄ ነው ትክክል ብሎ ይወስናል። በማሰብ ሂደት ውስጥ እነዚህ ነገሮች አሉ። እናስታውሳለን፣ እናነጻጽራለን፣ እያገላበጥን እንገመግማለን፣ ለብቻ ለብቻ ያሉትን እያስተሳሰርን በተለያየ angle እናያለን። መጨረሻ ላይ ይሄ ነው መልሱ ብለን አንድ ነገር ላይ እንደርሳለን። ይህን በአፍ ባንናገርም አእምሯችን ውስጥ እየሰራ ነው። አሁን ስናስብ ምን እየተጠቀምን ነው? አእምሯችን ውስጥ የተቀመጡ መረጃዎችን ነው አይደል እየተጠቀምን ያለ ነው። ይሄ ነው ወይስ ይሄ ነው ስንል ሳስታውስ የማስታውሰው መረጃ ነው። ሳነጻጽር የማነጻጽረው መረጃዎችን ነው። የቱ ነው ልክ ብዬ ስፈልግም መረጃዎች መሃል ነው። አገጣጥሜም ስሄድ መረጃዎች ነው። አሁን ምንድን ነው በማሰብ ሂደት ግብአት እየተጠቀምን ያለ ነው? መረጃዎችን ነው ማለት ነው። ይህን መረጃ ለእኛ የሚሰጠው አካል በቋሚነት ወደነውም ይሁን ተገደንም ይሁን በተለያየ መንገድ እሱን ብቻ የምንሰማው አካል መጨረሻ የእኛን ማንነት እሱ ነው የሚፈጥረው። አእምሯችንን፣ አእምሮና አንጎል ልዩነት አለው። አንጎል ስጋው ነው፣ ስጋው በእጅ የሚያዘው ማለት ነው። ብንከፍተው ይህን ውስጡ የምናገኘው ነው። አእምሮ ደግሞ እዛ ውስጥ ማይክሮስኮፕ ይዛችሁ ብታዩ እያሰብን ባለንበት ምን እየተካሄደ እንደሆነ አይታይም፣ ግን እየተካሄደ ነው የሆነ ነገር። System አለ፣ እንቅስቃሴ አለ። ያ system ኡና እየተደረገ ያለው ውስጡ የሚካሄደው መዋቅሩና አጠቃላይ system ኡ የአእምሮ ሂደት የሚባል። አሁን እሱን ለጊዜው እንዳለ እናቆየውና አንጎል ማለት የሆነ ፋብሪካ ነው ብለን እንውሰድ። ፋብሪካ ውስጡ የሚካሄደው process የሚያደርገው ደግሞ የፋብሪካው ማሽን ነው ብለን እንውሰድ። ግልጽ እንዲሆን ስለፈለግኩኝ። አሁን ዳዕዋ ስንሰማ ወይ መጽሐፍ ስናነብ ምን እያደረግን ነው? ከውጭ ቴሌቪዥን ጣቢያው የላከልን ወይ ኢማሙ የነገሩንን ወይ መጽሐፉ ላይ ያየነውን ነገር ወስደን እያጠራቀምን ነው ማለት ነው አእምሮ ውስጥ። ዛሬም አጠራቀምን፣ ነገም አጠራቀምን፣ በየጊዜው አጠራቀምን፣ ብዙ የሚጠራቀምበት መጋዘን አለ ማለት ነው። ያ memory store እንላለን። ልክ በፋብሪካው ደግሞ እንበልና አንድ ፋብሪካ ጥሩ እንበል፣ ኮንጎ ጫማ ፋብሪካ ውሰድ። ኮንጎ ማምረት የፈለገ አንድ ሰውዬ ጥሬ ዕቃ ያመጣል። ለኮንጎ መስሪያ፣ ለፕላስቲክ ጫማ መስሪያ የሚሆን ጥሬ ዕቃ ያመጣል። የት ያደርጋል? መጋዘን ውስጥ ያስቀምጣል። መጋዘን ውስጥ ያስቀምጥ እውቀት እንደማስቀመጥ ከመጋዘኑ እናወጣና ማሽኑ ውስጥ ስንጨምር፣ የሚያስፈልገውን ጥሬ ዕቃዎች ስንጨምር ማሽኑ process ያደርግና ቅርጽ አውጥቶ ጫማው ይመረታል። ልክ እንደዛው እኛም አእምሮ ውስጥ ዝም ብለን ካጠራቀምን memory store ውስጥ ይቀመጣል። የተጠራቀመውን እያወጣን ግን አቅል የሚባለው አእምሯችን ክፍል ጋር አምጥተን አመዛዝነን ፈትሸን ይሄ ትክክል ነው፣ አይ ይሄ ልክ አይደለም እያልን አቋም እየያዝን እየወሰንን በሄድን ቁጥር አዳዲስ እምነት፣ አዳዲስ አቋም፣ አዳዲስ የተለያዩ ነገሮች እንፈጥራለን። ብዙ ሰዎች የሚሸወዱት ምንድን ነው?
አእምሮ ስላላቸው በትክክል እንደሚያስቡ ይሰማቸዋል። አእምሮ ያለው ሰው ሁሉ በትክክል አያስብም። አእምሮ ትክክል ሊሆን ይችላል፣ ግን ለማሰብ የተጠቀመው መረጃ ስህተት ከሆነ መጨረሻ ላይ የተሳሳተ ነገር ነው የሚወጣው። ለምሳሌ ፕላስቲክ ጫማ ለማምረት የሚያስፈልገውን አይነት ጥሬ ዕቃ ሳይሆን ሌላ ነገር ማሽን ውስጥ ብንከት መጨረሻ ላይ ማሽኑ process አድርጎ የሚያወጣው የገባለትን ጥሬ ዕቃ መሰረት አድርጎ ነው። ስለዚህ ምንድን ነው፣ አቅላችን ጋር አእምሯችን ጋር ትክክለኛ መረጃ መግባቱ አንዱ መሰረታዊ ነገር ነው። ትክክለኛ ነገር መግባቱን ካላወቅን ትክክል እየመሰለን እንሸወዳለን። ሚዲያዎች የሚያደርጉት ምንድን ነው? የሰውን ልጅ ማንነት በተለይ 19ኛ ክፍለ ዘመን አካባቢ የተለያዩ ሰዎች የሰው ልጅን እንደ ማሽን እንጠቀመው፣ ማሽን ነው፣ እንደ ሮቦት እንጠቀመው የሚል እሳቤ ፈረንሳይ ውስጥም የተለያዩ ሀገሮች በተለይ አይሁድ አካባቢ ያሉ አሳቢዎቻቸው ይህን ሀሳብ ሲያቀነቅኑ ነበር። የሆነ mechanism ተፈጥሮ የሰው ልጅን በጠቅላላ እኛ ለምንፈልገው አቅጣጫ አንድ አይነት ባህሪ፣ አንድ አይነት ሀሳብ፣ አንድ አይነት አስተሳሰብ እንዲኖር ካደረግን የትም ይኑር ነፃ ነኝ ብሎ ያስብ፣ የፈለገውን ይሁን፣ መጨረሻ ላይ ቤቱ እንኳን ተቀምጦ እኛ የምንፈልገው አይነት ሰው ነው የሚሆነው። ይህን ማድረግ አለብን። እንዴት ነው የምናደርገው? ይህን ለማድረግ important ነገሩ ምንድን ነው? ይህን ለማድረግ important ነገሩ አእምሮውን መቆጣጠር ነው። አእምሮውን ለመቆጣጠር በአንድ ጊዜ mass media የሚባል አለ። Mass media መገናኛ ብዙሃን፣ ብዙ ሰዎችን፣ mass ማለት ብዙ ማለት ነው። ብዙ ሰው ጋር የሚደርስ ሚዲያን በመፍጠር አንድ አይነት ሀሳብ ሰዎች እንዲሰሙ እንዲይዙ ማድረግ ይቻላል። በድሮ ዘመን መጀመሪያ ላይ ሰዎች ለመግባባት ጭስን ይጠቀሙ ነበር። ጭስ ሲጨስ ያ ጭስ እንዲህ ማለት ነው ተብሎ ትርጉም ሰው ውስጥ ስላለ ጠላት ሲመጣ ጭስ ከጨሰ ምልክቱ ይሄ ነው። ከዛ ከበሮ መምታት፣ የተለያዩ አይነት ከቆዳና ከእንትን የተሰሩ ምልክት፣ ያ ምልክት ተደረገ ማለት ምንድን ነው? ወይ ጠላት መጥቷል ነው፣ ወይ ለዘመቻ ተነሱ ነው፣ ወይ የሆነ ነገር ነው። ደውል ሲደወል ቤተክርስቲያን ቅዳሴ ያለ ማለት ነው። ሚዲያ ነው። አንድ ጊዜ ይደረጋል፣ ብዙ ሰው የሚደርስ። በዚህ መልኩ ከድሮ ጀምሮ ነበር። በኋላ ምን መጣ? ጽሁፍ ጽፈው ምልክት ማስቀመጥ፣ ስዕል ስለው ምልክት ማስቀመጥ ተጀመረ። ምልክት ማስቀመጡ ቀጥሎ ደግሞ ምን መጣ? በጽሁፍ መጻፍ፣ ፊደል የሚባለው ተሰርቶ በፊደል አማካኝነት የተለያዩ ጽሁፎች ተጽፎ እዚህ ጋር መሽናት ክልክል ነው ሲል መልእክት እያስተላለፈ ነው። ይህን የሚያነብ ሰው ጽሁፉን አይቶ መልእክት ደርሶ ወይ ደግሞ ሌላ ጠቋሚ ነገር። ያም እየተሰራ ሲሄድ በኋላ ላይ ምን መጣ? ፖስታ መላላክም እንደ ሚዲያ ፖስታ ጽፎ መላላክ መጣ። ያም የተወሰነ ርቀት አለው። ከአንድ ሀገር አንድ ሀገር ፖስታ ሊሄድ ምን ይፈልጋል? ይዞ የሚሄድ ሰው ይፈልጋል። በአንድ ጊዜ ብዙ ሰው ጋር ማድረስ አይቻልም። አድካሚ ነገሮች። ቀጥሎ ምን መጣ? ቴሌግራም የሚባል መልእክት መለዋወጫ 19ኛ ክፍለ ዘመን ላይ ተሰራ። ቴሌግራሙም ቀጥሎ በኋላ ላይ ምን መጣ? ሬዲዮ የሚባል፣ ስልክ የሚባል መጣ። በአንድ ጊዜ ብዙ ሰው ጋር ማድረስ። በዛም አላቆምም። ቀጥሎ ምን መጣ? 1929 ላይ ቴሌቪዥን የሚባል ተሰራ። በአንድ ጊዜ በሚሊዮን የሚቆጠሩ ሰዎች ጋር መልእክት ማድረስ መቻል፣ የምንፈልገውን ተጽዕኖ ማሳረፍ መቻል። ለምሳሌ አልጀዚራ ውሰዱ። ከአረቡ ዓለምና ከሙስሊሙ ዓለም ከፍተኛ ተጽዕኖ ከፈጠሩ ሚዲያዎች መሃል አንዱ አልጀዚራ ነው። አልጀዚራ ብዙ ተከታይ ያለው፣ የሚዲያን አካሄድ የለወጠ፣ ትልቅ ተጽዕኖ ያለው ሚዲያ ነው። ምንድን ነው ይሄ? ቅድም እንዳልኳችሁ የሰው ልጅን ለመቆጣጠር ዋናው አእምሮውን መቆጣጠር ነው። አእምሮ የሰው ልጅን ለመቆጣጠር እምነቱን መቆጣጠር ያስፈልጋል። አቋሙን መቆጣጠር ያስፈልጋል። ፍላጎቱን መቆጣጠር ያስፈልጋል። እነዚህን ለመቆጣጠር እነዚህ ጋር የሚደርሰው አስቦ ነው። ከማሰብ በፊት የሚያስብበትን መንገድ መቆጣጠር ያስፈልጋል። የሚያስብበትን መንገድ ለመቆጣጠር ለማሰብ የሚጠቀመውን ጥሬ ዕቃ መቆጣጠር ያስፈልጋል። መረጃውን ለመቆጣጠር ምን መቆጣጠር ያስፈልጋል? ሚዲያዎችን መቆጣጠር ያስፈልጋል። በዚህ መልኩ ዓለም ላይ ዜና የሚሰሩ፣ ዜና የሚባለውን ጽፈው ሮይተርስ ዘገበ ትባላል። ማን ነው ሮይተርስ? እሱ ብቻ ሁሌ ሮይተርስ እንደዘገበው፣ አጃንስ ፍራንስ ፕሬስ እንደዘገበው፣ እንትና እንደዘገበው እየተባለ በየቀኑ ትሰማላችሁ። ዓለም ላይ ዜና አንድ ቴሌቪዥን ጣቢያ ብትከፍቱ ይሄ ቴሌቪዥን ጣቢያ በመላ ኢትዮጵያ ሪፖርተር መመደብ ይችላል? በእያንዳንዱ ከተማ አይችልም። የዓለም ሚዲያ ወስዳችሁ በእያንዳንዱ ሀገር ሪፖርተር መመደብ ይችላል? ደሞዝ ከፍሎ አስቀምጦ ዜና ሲፈጠር ጻፍልኝ፣ እንዲያርግልኝ ምናምን ብሎ ማድረግ ይችላል? ከባድ ነው። ስለዚህ ምን መጣ? ዜና ሰርተው የሚሸጡ ድርጅቶች ተፈጠሩ። አንዱ ሮይተርስ ነው። በተለያየ መንገድ ዜና በየዓለም የሆነውን ይሰራና አቅም ለሌላቸው ትናንሽ ሚዲያዎች ይሸጣል። ሲሸጥ ኢትዮጵያ ቴሌቪዥን አሜሪካ ስለሆነው ከሚዲያ ካልወሰደ ምን አቅም አለ? ሪፖርተር አሜሪካ አይልክ። ስለ አሜሪካም ስለ ዓለም ካልነገራችሁ ደግሞ አይሆንም። ስለዚህ ምንድን ነው፣ ሮይተርስ ከሚባለው ጋር ትንሽ ብር ይከፍልና በአመት የተወሰነ ዜና ይቀበላል። ሌሎቹም እንደዚህ እያሉ ከዛ ምን ሆነ? አሁን ሮይተርስ ዜና የሚባለውን የሚሰራው እሱ ነው። የፈለገውን እያየ ዝም ይላል። የፈለገውን ይዘግባል። የፈለገውን በፈለገው ይዘግባል። እሱ ነው ትልቅ ብር አውጥቷል፣ ብዙ አቅም አለው። ስለዚህ ምንድን ነው፣ ዓለም ላይ የሚከሰተውን ሳይሆን ዋናው ነገር የሚከሰተው አይደለም። ዋናው ነገር የሚነገረው ነው። ኢትዮጵያ ቴሌቪዥን ታያላችሁ። ሁሌ የሀገር ውስጥ ዜና ያወሩ ያወሩና የውጭ ዜና ይላሉ። እዛ አንድ ዜና ይነግሯችሁና ወይ ሁለት ነግሯችሁ መልካም ምሽት ብለው ይሄዳሉ። ዓለም ላይ ስንት ነገር ተፈጥሮ ሁለት ብቻ ወይ አንድ ብቻ። አይ ለምንድን ነው? እችን እነሱ ናቸው ለእናንተ የመረጡት። ይሄን ይመርጡና ይነግሯችኋል። ስለ ዓለም ያላችሁ እውቀት ኢትዮጵያ ቴሌቪዥን የሚያወራው ይሆናል። መጽሐፍ የማታነቡ፣ ሌላ ሚዲያ የማትከታተሉ ከሆነ ያም ደግሞ ምንድን ነው፣ በሚዲያው ፖሊሲ ይመርጡላችኋል። ከዛስ ከፈለጉ እስላማዊ ዛሬ አክራሪ እስላሞች ምናምን ምናምን ቦኮ ሀራም ይሏቸዋል። ነገ እዛ ጋር ጣሊባን እንደዚህ ያደረገ ይሏቸዋል። ከነገ ወዲያ አይኤስ እንደዚህ ያደረገ ይላቸዋል። ከዛ ጋር እዛ ቤተክርስቲያን አቃጠለ ይላቸዋል። ዜናዎቹ ውሸት አይደለም፣ real ናቸው ብዙዎቹ። ውሸትም አይደለም ማለት ግን ለምን ተናገሩ አይደለም። የዓለም ዜናን ሚዲያውን የተቆጣጠረ አካል እሱ ነው አንድ ዜና መርጦ የሚነግራችሁ። አንዷ የተመረጠችው በእሱ ፍላጎት መሰረት ነው። እናንተ መስማት የምትፈልጉትን ሳይሆን እነሱ እናንተ መስማት አለባችሁ ብለው የወሰኑላችሁ ነው የሰማችኋላችሁ። ይህን ወሰኑላችሁ ማለት ምንድን ነው? እናንተ አእምሮ ውስጥ የሚገባው ምን አይነት መረጃ ይሁን የሚለው እየወሰኑላችሁ ነው ማለት ነው። እናንተ አእምሮ ውስጥ ይህ መረጃ ይግባ ብለው ሲወስኑላችሁ ያን ተጠቅማችሁ ስለምታስቡ ምን እንደምታስቡ እነሱ ናቸው የመረጡላችሁ። ምን እንደምታስቡ መምረጥ ብቻ ሳይሆን ካሰባችሁ በኋላ የምትይዙትን አቋም እነሱ ናቸው የወሰኑላችሁ። በዚህ መልኩ ዓለም ላይ ያለ ሰው በሚዲያ አማካኝነት የሚያስደስተው የሚያሳዝነው ሁሉ ነገር artificially ሚዲያዎች ናቸው የሚፈጠሩ። ምሳሌ ልመለስና አልጀዚራ ምን ያደረገ? ይሄ ከነ ሮይተርስ ምናምን ዜና መግዛቱን ትቶ በዋናነት አቅም በፈቀደ መሰረት ብዙ ሪፖርተሮችን በዋና ዋና ሀገራት ላይ በትኖ ራሱ ታች ወርዶ ዜና እየሰራ ማምጣት ጀመረ።
ያን ቁልፍ የያዙ እነ ሮይተር አይነት ድርጅቶች እነሱ መነገር ያለበት የሚሉትን እዚህ ጋር የሆነ የማይፈልጉት ሲኖር እያዩ ዜናውን አያወሩም፣ አይሰሩም፣ ሰርተው አይሸጡም። ስለዚህ ምንም ብትሆን ሚዲያ ላይ የለም ማለት ነው። ሚዲያ ላይ የለም ማለት አንተ የሆንከውን ሆነሃል፣ የአንተ ጉዳይ ግን አልተዘገበም ማለት ነው። ይህንን ለመቀየር አልጀዚራ ክስተቶች ሲፈጠሩ ራሳቸው ተጠቅመው ራሳቸው ዜናውን ሰርተው በቀጥታ እንትን ማለት ሲጀምሩ ሌላ ሚዲያ ላይ የማይገኝ ነገር ይዞ መምጣት ጀመሩ። ሌላው ሚዲያ ከዛ ነው የሚገዛው። እነሱ ራሳቸው ዜናውን ዘግበው ሰርተው ሲያመጡ ሁሉም የሚዘግበው ስለጠፋ መጨረሻ ምን አለ? አልጀዚራ እንዳለው፣ አልጀዚራ እንዳለው እያለ ሁሉም ከዚህ መውሰድ ጀመሩ። ሚዲያው ታወቀ፣ ተከታዮቹም በዙ። አሁን መብዛታቸው አለ። ቀን 9 ሰዓት ዜና እና ምሽት 5 ሰዓት ዜና 100 ሚሊዮን ዲሾች አልጀዚራ ያስተላልፋል። 100 ሚሊዮን የሳተላይት ዲሾች አልጀዚራን ዜና ያስተላልፋል። ምንድነው? ቅድም እንዳልነው ሳተላይት ላይ ነው። ከጣቢያው ወደ ሳተላይት ይላካል። ውጭ የምናቆመው ዲሽ ደግሞ በቀጥታ ከሳተላይት ወስዶ እኛ ቤት ቴሌቪዥን ውስጥ ያስገባል። አሁን 100 ሚሊዮን ዲሽ ላይ መረጃው ቤት ሲገባ እዛ ጋር ሙስሊሞች እንደዚህ ሆነው ሲባል እንላለን። እዚህ ጋር ደስ የሚል ሲመጣ ማሻአላህ እንላለን። እዚህ ጋር የሚያሳዝን ከዛ ምን ሆነ ማለት ነው? አልጀዚራ የምንደስተው ነገር እሱ ነው እየወሰነልን ያለ። ፍልስጤሞች እንደዚህ ሆኑ ሲባል ሙስሊሞች አይ ምናምን አይ ያስባለን ምንድን ነው? የሰማነው ነገር ነው። ማን ነው የሰማነው ነገር ያቀብል? አልጀዚራ ነው። ልክ እንደዚሁ በተለያዩ ጉዳዮች ላይ የምንይዘው አቋም፣ የምንደሰተው፣ የምናዝነው ይህን ሁሉ ሚዲያ እኛ ውስጥ እየፈጠረ ነው። ሚዲያን ባለቤት መሆን ማለት ሚዲያን ብዙ ሰው ጋር መድረስ የሚችልን ሚዲያ መፍጠር ማለት በጣም መሰረታዊና ከባድ ተጽዕኖ አለው። አሁን እኔ እያወራሁት ያለሁበት ማይክሮፎን ማብራት ቢጠፋ ፊት ለፊታችሁ ተቀምጬ ሁላችሁም አትሰሙኝ። አጠገብ ያላችሁ ሰዎች ነው የምትሰሙ። አይሰማም ነው ኋላ ያላችሁ ሴቶች ጋር ያላችሁ ውጭ ያላችሁት የምትሉት። ለምን? እኔንና እናንተን እያገናኘ ያለው ሚዲያ በዚህ በኩል ነው። እዚህ ጋር ኢማማችሁ አለ። ኢማማችሁ ቁጭ ብለው እዚህ ጋር ቢያወሩ አጠገባቸው ክብ የሰራ ሰው ይሰማቸዋል። ለምን? ማይክሮፎን ይዘው ቢያወሩ እዚህ ቤት ውስጥ ያለ መስጊድ ውስጥ ያለ ሰው ይሰማል። ማይክሮፎኑን ወደ ውጭ ቢያወጡ እዚህ ሰፈር ያለ ሰው ሁሉ ይሰማቸዋል። ማይክሮፎኑ ትልቅ ከሆነ በየቤቱ ሰው ተቀምጦ ጅማ ውስጥ ይሰማቸዋል። ይህንን ማይክሮፎን ትተን ይህንን እሳቸው ያስተማሩትን ትምህርት በቴሌቪዥን ቀርጸን በሃሚልተን ቴሌቪዥን ይሁን በሌላ ሚዲያ ብናወጣ ዓለም ሁሉ ይሰማቸዋል። የተናገሩት ነገር አንድ አይነት ነው። እየተለወጠ መጣው ምንድን ነው? መጀመሪያ ማይክሮፎን ውስጥ የሚሰማው፣ ቀጥሎ ወደ ውጭ የሚወጣው፣ ቀጥሎ ወደ አካባቢው፣ ቀጥሎ ተቀርጾ በቴሌቪዥን የተለወጠ። እሳቸው ምንም አልለወጡም፣ አንድ አይነት ግን ያ ይሄን ዜና፣ ይሄን ዳዕዋ፣ ይሄን ቅርአት፣ ይሄን ትምህርት የት ድረስ ማድረስ ይቻላል የሚለው የሚያደርሰው ሚዲያ ነው ተጽዕኖ የፈጠረ። መጀመሪያ አካባቢ ዝም ብሎ ያለ ማይክሮፎን ቢሆን እሳቸው ላይ የሚቀሩ ኪታብ ቀፍተው circle የሰሩ ሰዎች ብቻ ናቸው ይህንን የሚሰሙት። ቀጥሎስ ከፍ ስናደርግ ይሄ ሁሉ ሰው አወቀ። ከዚህ ቤት ባናወጣው ምን ሆነ? የአንድ መስጂድ ሼኽ ሆነ። ከፍ አድርገን ከተማውን ሙሉ የምናሰማ ከተማ ውስጥ ሁሉ የሚታወቁ ሼኽ ሆኑ። በሚዲያ ብናወጣ ዓለም ላይ ይህን ቋንቋ የሚሰማ ሁሉ ሰው የሚያውቃቸው ሼኽ አሉ። ታዋቂነትም አዋቂነትም ልዩነት አላቸው። ታዋቂነትን ለሼኾች የፈጠሩት፣ ለፖለቲከኞች የፈጠሩት፣ ትልቅ ተጽዕኖ የፈጠሩት ማን ናቸው? ሚዲያዎች ናቸው። ሚዲያዎች ማለት። ስለዚህ አንድ ጠንካራ ሚዲያ የሌለው ህዝብ፣ አንድ ብቻ ሳይሆን በተለያየ ዘርፉ ሚዲያዎች የሌሉት ህዝብ አጀንዳ ማስቀመጥ አይችልም።
ሚዲያ ያላቸው አካላት ዜና ቅድም ባልኳችሁ መሰረት የሚፈልጉትን ዜና ይነግራቸው። አሁን አንዳንድ ጊዜ በሰው ላይ መፍረድ የለብንም። ሰዎች የሆነ ጺም አሳድጓል፣ ሱሪውን አሳጥሯል ብለው የሆነን ሙስሊም በጥርጣሬ ቢያዩ ለምን ይፈረዳል? ምክንያቱም ጎረቤታቸው ያለ ጺም ያሳደገው ሱሪ ያሳጠረው ሰውዬ ምንም አላደርጋቸው። ግን እየተመረጠ በሚላክ ሆነ ተብሎ manipulate በሚደረግ ሚዲያ አማካኝነት ሙስሊሞች እንደ ስጋት እንዲታዩ፣ እነዚህ አካላት እንዲፈሩ፣ ዛሬ አንድ ሰማ፣ ነገ ሰማ፣ ከነገ ወዲያ ሰማ፣ መጨረሻ ላይ ሲያስብ አእምሮ ውስጥ የተከማቸው እንዲህ ለማስፈራራት አንድ በአንድ የተጠራቀመው መረጃን የሞላው እሱን ተጠቅሞ ሲል ኧረ እነዚህ ያስፈራሉ የሚል አቋም ይዝ natural ነው። ይህን ሰው ላይ እየሰራ ያለው ሚዲያ ነው። አጀንዳ set ያደርጋል፣ ያታግላል፣ አስተሳሰብ ይለውጣል፣ አንድነት ይፈጥራል፣ ያመላክታል፣ ብዙ ነገር ያደርጋል። ነቢ ሙሳ ዓለይሂ ሰላም በኒ እስራኤላውያንም ከፊርዓውን ጋር ብዙ ዓመት ታግለው ከግብፅ ከወጡ በኋላ ሜዳ ላይ እየሄዱ እያለ መንገድ ላይ ብዙ መከራዎችን አሳልፈዋል። የውሃ እጥረት ገጠማቸው። ውሃ አላህን ለመኑ። ውሃ የለም፣ ዝናብ እንዲያዘንብላቸው ሊዘንብ አልቻለም። ከዛ እስቲስቃ እኛ እንደምናደርገው ዝናብ ሲጠፋ ህዝባቸውን 70,000 ሰው ሰበሰቡና አንድ ሜዳ ላይ አስቀምጠው ዱዓ ማድረግ ጀመሩ። አላህ ዝናብ እንዲሰጣቸው። አላህ ዝናብ አልሰጥም አለ። ቢለምኑ ቢለምኑ እምቢ አለ። ምን ነው ይሄ ሁሉ ለምነን ሲሉ እናንተ መሃል 40 ዓመት አላህ ላይ ያመፀ ወንጀል የሰራ ሰው መሃላችሁ አለ። ይሄ ሰው ከእናንተ መሃል ካልወጣ ዝናብ አላዘንብም አለ። ነቢ ሙሳ በጣም ጉዳዩ አሳሰባቸው። እሺ ይሄን ሰው ምን እናድርግ ሲባል ይሄ ሰው ከእናንተ መሃል መውጣት አለበት። እኔ እንዴት አድርጌ ነው 70,000 ሰው መሃል አንተ ሰውዬ ከዚህ መሃል ውጣ ምለው? የለማ ሚዲያ በዛ ዘመን ሚዲያ የለም። አላህ ምን አላቸው? አንተ ጥሪውን አድርግ፣ በየሰው ጆሮ ማድረሱን የኔ ስራ ነው። عليك النداء وعلينا البلاغ አለ። አንተ ጥሪውን አድርግ፣ የማድረሱ ስራ የኔ ነው አለ። ነቢ ሙሳ 40 ዓመት አላህ ላይ ያመፅከው ሰው ከኛ መሃል ውጣ ብለው ጨው አስቡ። ምን ያህል ቢጨው ስንት ሰው ያሰማል? የአላህ ሙጂዛ ተጨመረበት ነው። ይህም ድምፃቸው 70,000 ሰው ጆሮ እንዲገባ ነው። ከዛስ ያ ሰውዬ ሰማ። ሲሰማ የሚወጣ ሰው የለም። ቢያይ ቢያይ ሌላ ሰው ነው ብሎ ጠበቀ ጠበቀ፣ የለም። መጨረሻ እኔው ነኝ ማለት ነው። ሲያይ ሲያይ አሁንም ውጣ የሚለው ቀጥሏል። ከዛ አላህን ለመነ። 40 ዓመት ሙሉ ወንጀል ተደብቄ ስሰራ ያላጋለጥከኝ ጌታ ሆይ፣ ዛሬ ዱዓ የሚደረግበት ቦታ መጥቼ ልታጋልጥ ብሎ አላህ ላይ ልመና አደረገ። ወደ አላህም ተውበት አደረገ። አላህም ልመናውን ሰማና እዛው ሳይንቀሳቀሱ ዝናቡ ወረደ። ነቢ ሙሳ በጣም ገረማቸው እና ቅድም ሰውየው ካልወጣ ዝናብ አላዘንብም ብለህ አሁን ምንድነው ሲባል ቅድምም ዝናብ የከለከልኳችሁ በሰውየው ምክንያት ነው፣ አሁንም ዝናብ ያዘነብኩት በሱ ምክንያት ነው። ገባቸው ነቢ ሙሳ ምን ያህል ተውበት አድርጎ ተውበቱን አላህ ተቀብሎ እዛው ውጤቱን የሚያመጣ ሰው ሳይሆን አስተዋውቀኝ ከዚህ ሰው ጋር። ማስተዋወቅ ማለት ራሱ ማጋለጥ ነው እኮ። ምክንያቱም ወጣና የሰውዬ ነው ከተባለ 40 ዓመት ሙሉ ወንጀል ሰርቶ የሚለው እንደገና አብሮ ሊነሳ። አሁን እኔ እዚህ ጋር የፈለግኩት ምን ያህል የሚዲያን importance ነው። ነቢ ሙሳ 70,000 ሰው በአንድ ሜዳ አብረው ያሉ ሰዎችን ማሰማት አልቻሉም። እንዴት አድርገው ያሰሙ? የአላህ ሙዕጂዛ ተጨምሮ በ70,000 ሰው ጆሮ ደረሰ። በ70,000 ሰው ጆሮ መድረስ ብቻ አይደለም፣ ወንጀል ሲሰራ የኖረው ሰው ጋር ጭምር የዚህ ተውባ ምክንያቱ፣ የዚህ ዝናብ መምጣት ምክንያቱ ሰውየው መስማቱ ነው። ስለሰማ ነው ወደ አላህ ተውበት ያደረገው። ስለሰማ ነው ይህ ሰው የተለወጠው። እኛም ሚዲያ ሲሆን ዛሬ 70 ሺህ አይደለም 70 ሚሊዮን 100 ሚሊዮን ህዝብ አለ። የዓለምን ከወሰድን ደግሞ 7.5 ቢሊዮን አለ። ይህ ሁሉ ሰው ዳዋ ይፈልጋል። ይሄ ሁሉ ሰው በየቋንቋው መልእክት ማስተላለፍ ይፈልጋል። ይሄ ሁሉ ሰው ተጽዕኖ ማሳደር ይፈልጋል። ዝናብ የጠፋው፣ የተለያየ ችግር የመጣው ልክ እንደዚሁ ሚዲያው የአላህ ሙጂዛ የአላህ ሚዲያ ያመጣው መረጃውን የማድረሱ ስራ በሰው ጆሮ ስለደረሰ ዛሬም በህዝባችን ጆሮ መድረስ ያለበት የዳዋ መልእክት አለ። በህዝባችን ውስጥ መስረጽ ያለበት በርካታ አስተምህሮቶች አሉ። ለዚህ ህዝቡ ዘንድ መድረስ የሚያስችል ሚዲያ ያስፈልጋል። ስንት ዓመት የለፉ አሊሞች አሉ። ስንት ዓመት የለፉ ዱዓቶች አሉ። ስንት ዓመት ለፍተው እውቀት የያዙ ምሁራን አሉ። እውቀታቸውን ለሰው ማስተላለፍ ይፈልጋሉ። እውቀታቸውን ለሰው አስተላልፈው ሰው መለወጥ ይፈልጋሉ። ይህን ለማድረግ መረጃው ሰው ዘንድ መድረስ አለበት። ቅድም እንዳልነው የመስጂድ ሸህ የሆኑትን የእሳቸውን ትምህርት ዓለም አቀፍ ታዋቂ ሸህ ማድረግ ይቻላል። ምንድነው? ሚዲያ ብቻ ነው። ሚዲያ ምንድነው? ብር ነው። ሌላ ነገር የለም። በቃ እዚህ ጋር ነው difference ያለው። እኚህ ቅድም ያልነውን ሸህ እዚሁ እንዲታወቁ ማድረግ የምንፈልገውን ሸህ ዝም ብለው ያለ ማይክሮፎን ቢያስተምሩ እዚሁ አጠገባቸው ያለ ሰው 10 ሰው 20 ሰው ይሰማል። ሙሉ መስጊዱን ሲሆን ስንት ሰው ጋር ደረሰ? ጠንካራ ማይክሮፎን ከተማ ሙሉ የሚያዳርስ ገጽም ብንገጥም ጅማ ከተማ ያለ ሰው ሁሉ ይህን ሸህ ትምህርት ይሰማል። ይህንኑ ቀርተን በሚዲያ ብናወጣ ምን ሆነ? የዛ ጉዳይ ነው። አላህ عليك النداء وعلينا البلاغ፣ አንተ ጥሪ ማድረግ ዳዕዋ ማድረግ ነው ያንተ ስራ፣ የማድረስ ኃላፊነቱ የኔ ነው ማለት። ዛሬም ይህንን ነው ከእናንተ የምንፈልገው። ለፍተው የተማሩ ለፍተው የቀሩ አሊሞች፣ ዱዓቶች፣ ምሁራን፣ ሌሎችም እውቀት አላቸው ህዝቡን ሊለውጡ ሀሳብ አላቸው ለሚባሉ እናንተ ለፍታችሁ ቀርታችኋል፣ ለፍታችሁ ተምራችኋል። እናንተ ዳዋችሁን ቀጥሉ፣ የማድረስ ኃላፊነቱ የኛ ነው እንድትሉ ነው የምንፈልገው። የማድረስ ኃላፊነቱ የኛ ነው። ያን አደረስን ማለት አንዳንዴ በጣም ነው የሚገርመኝ። የሚዲያን ጥቅም ብዙ ሰዎች አልተረዱም። አንድ ሚዲያ ጥቅምና መስጂድ መስራትና አንድ ትልቅ መስጂድ አንዋር መስጂድ ቢፈልግ አዲስ አበባ እና ከአንድ ሚዲያ የቱ ይበልጣል? ምሳሌ በምክንያት አስጠቅም በምክንያት
ሚዲያ ይበልጣል።
ለእኔ ሚዲያ ይበልጣል። ለምን መሰላችሁ? ዳዕዋ ስናደርግ በሚዲያ ውስጥ መስጂድ ስለ መስራት አለበት፣ ስለ ሰደቃ አለበት፣ ስለ ቤተሰብ አለበት፣ ብዙ ትምህርቶች አሉ። እኔ አንድን ገንዘብ አውጥቼ መስጂድ ብሰራ መስጊዱ ጋር የመጣውን ሰው ነው የሚሰግድበት፣ መስጊዱ ጋር የመጣ ሰው ነው ዳዕዋውን የሚሰማው። በዛው ሚዲያ ግን መስጂድ መስራት ያለውን አጅር ብቀሰቅስ በመላ ሀገሪቱ 1000 መስጂድ የሚሰራ ሰው ሊመጣ አይችልም። 1000 የቲም የሚረዳ ድርጅት ሊመጣ ይችላል። ባደረግኩት ቅስቀሳ በዛ ስራዬ በሚሊዮን የሚቆጠሩ ልጆች በትክክለኛው ተርቢያ ላይ ሊያድጉ ይችላል። ሰዎች ለዲናቸው ሰደቃ እንዲሰጡ ላነሳሳ ይችላል። አንዱን ነው የሰጠነው፣ ግን የኛው እዚሁ አለቀ። ያኛው ግን የእሱ አይነት ምሳሌ በሺዎች ሊፈጠር ይችላል። መልእክቱ የሚፈለገው አይነት ከሆነ ሚዲያ መሳሪያ ነው። ያን መሳሪያ ለኸይር መጠቀም ይቻላል፣ ለሸር መጠቀም ይቻላል። ይህን ለማድረግ ሃሚልተን ቴሌቪዥን በዋናነት ኦሮምኛ ቋንቋ ላይ ትኩረት አድርጎ የተቋቋመ ሚዲያ ነው። በሌሎችም ቋንቋዎች የመቀጠል ፕሮግራም አለው። በዋናነት ይህ የሚወሰነው የገንዘብ አቅም ላይ ነው። ይህን ደግሞ የመረጥንበት ጉዳይ ሰዎች በትክክለኛው መንገድ ዲን መማር ካልቻሉ በበርካታ ምክንያቶች የተሳሳቱ መረጃዎችን በብዙ ሚዲያዎች ይሰማሉ። የተሳሳቱ መረጃዎችን ከጓደኛ፣ ከትምህርት ቤት፣ ከ social media፣ ከሌሎች ቴሌቪዥኖች፣ ሌላም ሌላም ይሰማል። በሚችሉትና በሚያውቁት ቋንቋ በቀጥታ የዳዕዋን መልእክት ማድረስ መቻል ተጽዕኖ ማሳደር ይቻላል። እዚህ ይህን ቋንቋ የሚሰማ ህዝብ ላይ ተጽዕኖ ማሳደርና በዲኑ ላይ እንዲበረታ ማድረግ ከቻልን ይህን ህዝብ ዲን ላይ በርትቶ ለራሱም ለሌላውም እንዲተርፍ ማድረግ እንችላለን። ለራሱም ለሌላው እንዲደርስ ማድረግ ስንችል ደግሞ ለኢትዮጵያ ሙስሊሞችም ይሁን በአጠቃላይ ለዲናችን እንቅስቃሴ ትልቅ አስተዋጽኦ ማበርከት ይቻላል። በተለያዩ ቋንቋዎች ሚዲያዎች ተከፍተው ያስተምራሉ። በተለይ ዲናዊ የሆኑትን ሁሉንም ማገዝ፣ ማጠናከር፣ አብሮ መሆን ግዴታነቱን ቅድም ከጠቀስኩት ከሚዲያ አንጻር ማየት አለብን። ይህንን ስንል ሁሉም ሚዲያዎች ሚዲያ ስለተከፈተ ብቻ ለውጥ ያመጣሉ ማለት አይደለም። ያሉን አሊሞች ወጥተው በዛ ሚዲያ ላይ መልእክት ማስተላለፍ፣ ዳዕዋ ማድረግ፣ ኹጥባም ይሁን ሌሎች ቂርአቶችን እየተቀዳ ማስተላለፍንም ጭምር ይፈልጋል። ለዚህ ደግሞ የሚዲያን ጥቅም የተረዱ ዓሊሞችና ዱዓቶች እንደዚሁም እያንዳንዱ ሙስሊም ጥቅሙን በመረዳት ከሚዲያው ትምህርት መቅሰም አንድ፣ ሚዲያውን የኔ ነው ብሎ በባለቤትነት አብሮ ቆሞ መደገፍ፣ መደጎም፣ ማጠናከር የእሱ ስራ ነው። ያም ብቻ ሳይሆን እንዴት አድርጌ በትክክል ልማርበት ብቻ ሳይሆን አለኝ የሚለውንም እውቀት የሚያዝናናም ይሁን የሚያስተምርም ይሁን ከዲን ያልወጣ ተቀባይነት ያለው ፕሮግራም እስከ ማዘጋጀት ድረስ አድርጎ ማስተላለፍ ይቻላል። አንዳንድ ሰዎች ሀሚልተን ቴሌቪዥን ለምን ጠንካራ አይሆንም? ብር ነው፣ ሌላ ነገር የለም። ሀሚልተን ቴሌቪዥን መጥቶ ለምን የእኛ መስጂድ ኹጥባ አይቀርጽም ይላሉ። የተለያዩ ከተሞች ፕሮግራም አለን ዛሬ ባለሙያ ሊላኩልን ይላል። አንዱ አርሲ፣ አንዱ ከሐረርጌ፣ አንዱ ከየቦታው። ማሻአላህ ጥሩ ነው፣ ግን ምን ይፈልጋል? አቅም ይፈልጋል። እዛ ጋር ካሜራ፣ እዛ ጋር ለፕሮግራም ሄዶ ቀርጾ የሚያስተላልፍ ባለሙያ በሁሉም ቦታ ለመላክ አቅሙ ትልቅ መሆን አለበት። አቅሙ ትልቅ መሆን የሚችለው ደግሞ ጠንካራ ተቋም ሲሆን፣ ጠንካራ ተቋም ለመሆን ይህ ሚዲያ ሲቋቋም ጀምሮ ለትርፍ የተቋቋመ ሚዲያ አይደለም። ራሱን እንዲችል እንፈልጋለን። ጠንክሮ እንዲሰራ እንፈልጋለን። ዳዋ እንዲያደርግ እንፈልጋለን። ስለዚህ ይህ ሚዲያ የተከፈተውም በእኛ ነው። በተለያየ መድረክም ሰምታችሁ ሊሆን ይችላል። ከዚህ የተሻለ በብዙ እጥፍ ጠንካራ እንዲሆን እንፈልጋለን። ይህን ደግሞ እንዲሆን እያንዳንዳችን ከራሳችን ኪስ ከማውጣት አንስቶ በተለያዩ መንገዶች ጠንካራ ለማድረግ ስራዎች ሲሰሩ ቆይተዋል። ግን እንደምታውቁት ብዙ ጉዳዮች እጃችን ላይ አሉ። በብዙ ጉዳዮች ውስጥ የተወጠርን ስለሆነ የሚገባውን ያህል ቦታ በደንብ ሰጥተነው ጠንካራ በሁሉም አቅጣጫ ለማድረግ ዘግይተናል። ስለዚህ አሁን ወደ እናንተ የመጣነው ፊት ለፊታችን ያለው ያን ፕሮግራም በተሳካ ማድረግ ብቻ ሳይሆን ሚዲያው የእናንተ ነው፣ ተረከቡ ነው። ሌላ ነገር አለ። ተረከቡ፣ ባለቤቱ ነው፣ አጠናክሩ፣ ደግፉ፣ ተጠቀሙበት፣ በሁለት እግር አቁሙ፣ ውጤት እንዲመጣ ስራ ስሩ። ይህን ደግሞ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ሀሳብ ያለው በሀሳቡ፣ ዱዓ ያለው በዱዓው፣ ሁሉም ተባብሮ ውጤታማ እናድርግ። ቅድም ያን ሁሉ ስለ ሚዲያ ስናገራችሁ የነበረው ምን ያህል የሰውን ሀሳብ፣ ፍላጎት፣ አስተሳሰብ፣ አቋም ሚዲያዎች እየቀረጹ እንደሆነ ከተረዳን የተከፋፈለን ህዝብ አንድ ለማድረግም ሚዲያ important ነው። ተቀራራቢና የሚግባባ ሀሳብ ለመያዝም ሚዲያ important ነው። በሁሉም ረገድ ነውና ይህንን ተገንዝባችሁ የሃሚልተን ቴሌቪዥን አዘጋጆች፣ መስራቾች የፊታችን የእሁድ ሳምንት መጋቢት 6 በጅማ ስታዲየም የሚካሄደውን ፕሮግራም ብቻ ሳይሆን ከዛ በኋላም ባለው ሂደት በዕለቱም ቢሆን ሁላችሁም ዛሬ ስነግራችሁ በነበረው አቅጣጫና ግንዛቤ ከዛም አልፎ ራሳችሁ እዚህ አካባቢ ያሉ መሻይኮችና ዱዓቶች ጋር ስታረጓቸው ተደራጅታችሁ ስትሰሩት ከነበረው አጠቃላይ ጉዳይ ላይ ቆማችሁ የተሳካ ስራ ለመስራት በርትታችሁ ሂዱ። አጅሩ ብዙ ነው፣ ውጤቱ ብዙ ነው፣ መልእክቱ ብዙ ቦታ ነው የሚደርሰው። ያም ብቻ ሳይሆን ራሳችሁን አደራጅታችሁ በተለይ እዚህ አካባቢ ያላችሁ የሚዲያ ተሰጥኦ ወይንም የሆነ መልቲሚዲያም በሉ ምንም በሉ የሆነ ነገር ለሰው ማቅረብ art ም ይሁን Islamic የሆነ ማቅረብ የምትችሉ ሰዎች ሚዲያው የእናንተ ነው። ሁሉን ነገር ለአሊሞችና ለዱዓቶቹ ብቻ አይደለም፣ ሌሎቻችሁም ቢሆን የአንብባችሁም ይሁን የቀሰማችሁትን ያላችሁትን እውቀት ክህሎት መድረክ የዳዋ ፕሮግራም በአዳራሽም ይሁን በተለያየ መንገድ የምታዘጋጃቸውን ቀርጻችሁ ማስተላለፍ ትችላላችሁ። ይህንን እያልን ያለ ነው የእናንተ ስለሆነ ነው። ኢትዮጵያ ቴሌቪዥን ላይ ዜና 2 ሰዓት ዜና ታውቃላችሁ። 2 ሰዓት ዜና እንደተላለፈ ለአንድ ደቂቃ ዜና ላይ ማስታወቂያ ለማስነገር 10,000 ብር ያስከፍል ነበረ 2004 ላይ። ዜና መሀል ከሆነ 30 ሰከንዱ 10,000 ብር። አንድ ዜና መሀል 30 ሰከንድ 10,000 ብር ያስከፍላል። ምን ያህል ሚዲያ አቅም ሲኖረው ማለት ነው። ነገ አቅም ሲኖረውና ጠንካራ ሲሆን እናንተንም አይጠይቅም። በሁለት እግሩ ሲቆም ሙሉ ራሱ ነው። እስከዛ ግን በየወሩ ለሳተላይት ክፍያ ብቻ ለሰራተኛ፣ ለቀረጻ፣ ለምናምን በየወሩ 10,000 ዶላር ሲከፈል ነበረ። ሀይደር አለ፣ እኔም አለ፣ ሌሎች ወንድሞችም አሉ። ከግል ከኪስ አውጥተን በተወሰነ መንገድ ስንሸፍነው እዚህ ደርሰናል። ስለዚህ ሚዲያ ገንዘብን ወስዳችሁ እሳት ላይ እንደመጨመር ነው። እያንዳንዷ ወር፣ እያንዳንዷ ፕሮግራም፣ እያንዳንዷ material፣ እያንዳንዷ ትልቅ ገንዘብ ይፈልጋል። ሰው ውጤቱን ነው የሚያየው እንጂ ከውጤቱ ጀርባ ቁጭ ብሎ edit የሚያደርግ፣ የሚያስተላልፍ፣ ክፍያ የሚፈጸም ለስቱዲዮ፣ ለእያንዳንዱ material ይፈልጋል። ያን ማድረግ ስትችሉ ነገ አላህ ብሎ ጠንካራ ሚዲያ ስታደርጉ እዚህ ጅማ ላይ branch ትከፍታላችሁ። እዚህ በጅማ ዞን ውስጥ የሚደረጉ ሁጥባም ይሁን ዳዕዋም ይሁን ፕሮግራም እዚህ አካባቢ አዲስ አበባ ኑና ተቀዱ ለምን ይባላል? አቅም ስለሌለው ነው እንጂ እዛ የሚጠሩ እዚህ ስቱዲዮ መቀዳት ከሆነ ጊዜ ሲኖራቸው ራሳቸውን adjust እያደረጉ ዑለሞች እየገቡ እየተቀዱ ውጤቱን እዛ ላይ ያለ። ገጠር ሐልቃ ቁጭ ብለው ሲቀሩ ያን ሐልቃ እንዳለ ከነንትኑ ቀርጾ ሌላው ሰው ይዩ። እዚህ አካባቢ ያሉ አሊሞች እንዲህ ነው እያስተማሩ ያሉት እነገሌ የሚባሉ የጅማው አሊም ተብሎ ሌላው ሰው የሚያውቀው ሲያይ ነው። ሐረር ያለውም ሌላ ቦታም ያለውን ስታዩ ነው የምታውቁ። በማስተሳሰርም በተለያየ መንገድ ትልቅ አቅም አለው። ስለዚህ ይህንን ተረዱና ባለቤቱን ፕሮግራሙን የተሳካ ማድረግ ነገ ደግሞ አላህ ናቸው የተጠራችሁ ለነገ ፕሮግራም ደግሞ ዱዓቶች፣ ኮሚቴዎችና አሊሞች ቤት ለቤት ሄደው ስራ ቦታችሁ መጥተው እየጠሯችሁ ከእናንተ ጋር ደግሞ የነገው ፕሮግራም በተጠራችሁበት ቦታ ነገ እንገናኛለን። ሌሎችም እናንተን የሚመስሉ መምጣት አለባችሁ ብላችሁ የምታስቧቸውንም ጥሯቸው። ይህ መልእክት ዛሬ በጆሮአችሁ እየደረሰ እዚህ መስጂድ ያላችሁ፣ ሌላም ቦታ ያላችሁ ይሄ ምን ማለት እንደሆነ ከተረዳችሁኝና ካመናችሁበት ፊታችን ያለውን ፕሮግራም መጀመሪያ ካሰባችሁት በብዙ እጥፍ ስኬታማ ለማድረግ ቀንና ሌሊት ስሩ። ቀንና ሌሊት አንድ ሆናችሁ በሁሉም አቅጣጫ አስተዋጽኦ አበርክቱ። ውጤቱንም አጅሩንም ስኬቱንም በጋራ የምናይ አላህ ያድርገን። እንደ ኡማ ጠንካራ